ሀብታም ነፃነትን ያልማል። ልጅ መቼ አድጌ ሰው ሆናለሁ ይላል። ሽማግሌ ልጅነቱን ይናፍቃል። ያላገባ የሚስት ያለህ ይላል። ያገባውም ስለ ትዳር ያማርራል። ልጅ ያጣው በናፍቆት ይብሰለሰላል። ልጅ ያለው በልጆቹ ይማረራል። ሀገር ውስጥ ያለው ውጭ ሀገርን ይመኛል። ውጭ ያለው የስደትን ሕይወት ይረግማል። ሁሉም ይመኛል። ዱንያ የምትሞላ ይመስሏል። ሆኖም ግን ካሰቡት ሲደርሱ እሷ ያው ናት። እናም እርካታ ያለው በእጃችን ነውና እንርካ። ባለን በመብቃት ችግሮችን አትጥሉ። ለመገፋት አሉታዊ ትርጉም አትስጡ። ከማይመቹ ነገሮች አዳዲስ ነገሮች ይወለዳሉ። ጨለማ ባይኖር መብራትን ለመፍጠር ማን ይጥር ነበር? ጎረቤቶቻችን ዕቃ ባይከለክሉን ዕቃ አንገዛም ነበር። አከራዮች የቤት ኪራይ ባይጨምሩብን የራሳችንን ቤት አንሰራም ነበር። አንዳንዶች ደደብ መሀይም ባይሉን ኖሮ ዲግሪን ማስተርም አንጨብጥም ነበር። ቂቤ ተገፋችና አናት ላይ ሄዳ ቁጭ አለች አሉ። መልካም ቁጭቶች ተነሳሽነትን ይጨምራሉ፣ ለስኬትም ያበቃሉ። እናም አትዘኑ፣ አትጨነቁ። ለችግራችን መፍትሄ ያለው ችግሩ አጠገብ ነውና ዙሪያችንን እንቃኝ። ጭንቀትን እርሱና ወደ መፍትሄው ሩጡ። አብሽሩ ወዳጆቼ። ሁሉንም ሰው እንደምታውቅ ሆነህ ፈገግ ብለህ ሰላም ብል። ምን አግኝቶ ነው ብለው ሰዎች ይገረሙ። ገና በጠዋት ስትነሳ እየሳክ ተነሳ፣ ደስ እያለህ ልበስ። በእርግጥም ቀኑ ደስ የሚል ይሆናል። ደስተኛ ከሆንክ አላህ አመሰግነኝ ይልሃል። ሰዎች ናቸው አደጉ የተባሉትና ታዳጊ የሆኑት ጭንቀትን ሲሸሹና የህይወት ደስታ መገኛን ሲያሳድዱ በአውሮፕላን ጣቢያ ይተላለፋል። እመኑ እንጂ ገንዘብ አምጡ አልተባልንም። ምድርን ኑሩባት እንጂ ኪራይዋን አምጡ አልተባልንም። ጣሩ እንጂ ግብር ክፈሉ አልተባልንም። ታገኛላችሁ እንጂ ይወሰድባችኋል አልተባልንም። እናም ሲጨንቀን ወደ አላህ እንሂድ፣ እሱ ብዙ ነገር ይሰጠናልና። በምንጨነቅበት ጊዜ ያለን ነገር አይታየንም። ብዙ ነገሮችን በዜሮ እናባዛለን። በርካታ ነገሮችን እንረሳለን። በርካታ ጉዳዮችን እናማርራለን። እግር ካለን ጫማው ቀስ ብሎ ይደርስበታል። ጆሮ ካለን ጉትቻው አንድ ቀን ይገዛል። ጤና ካለን አንድ ቀን የፈለግነው ሁሉ ይሳካልናል ኢንሻአላህ። ብዙዎቻችን ስለ ትርፉ ስንጨነቅ ዋናውን እናጣለን። ተማሪ ሆነን ያልመረጥነው field ላይ ተመደብን ብለን ስናለቃቅስ ያልፈለግነው ሀገር ይደርስናል። አንድ በሽታ ማስታመም አቅቶን ተበሳጭተን ሌላ ይጨመርልናል። የልጃችንን በሰላም መወለድ ሳናውቅ ምን ይበላል ብለን እንጨነቃለን። ቴሌቪዥኑን ሳንገዛ የት ይቀመጣል ብለን እንጨነቃለን። ነገሮች ከተቀመጥላቸው ልክ ላያልፉ ነገር የምን ማሰብ የምን መጨነቅ? ብልህ ከሆንክ አንድ አደጋ ሲገጥምህ ወደ ሁለት እንዳታሳድገው። የኩላሊት በሽታ ተገኘብኝ ብለህ ስትበሳጭ ጨጓራህን እንዳትልጥ። ስለተያዘብህ ዕቃ ስትናደድ የደም ብዛት እንዳይጥልህ። አትጨነቅ። የያዝከውን ይዘህ አልቅስ። የተሰጠህን ወደህ ተቀበልና ለተጨማሪው ጠጋ ብል። ብልህ አንዷን ይዞ ነው የሚከራከረው። ሞኙ ግን ምንም ሳይዝ አንዷን ያጣል። ከአላህ ጋር የትኛውንም መሰናክል ታልፋላችሁ። ከጌታችሁ ጋር የትኛውንም መከራ ትሻገራላችሁ። ነቢዩላህ ሙሳ ዓለይሂ ሰላም ከኋላ ጠላት እያሳደዳቸው ከፊታቸው ባህር ተጋፍጦባቸው አልፈሩም። ነቢዩ ሰለላሁ ዐለይሂ ወሰለም በጠላት ተከበው እርሳቸውም ሆኑ ሰሃቦቻቸው ለሽንት እንኳ መውጣት በማይችሉበት ምሽግ ውስጥ ሆነው የኪስራ ቤተ መንግስት ይታያቸዋል። የማያፈናፍን ጠባብ ቦታ ላይ ሆነው አፈር እየማሱ ድንጋይ እየፈለጡ ከጉድጓድ ባሻገር የሆነው ሰፊ ግዛት ይታያቸዋል። ተስፋ ማለት አላህን በማመን አርቆ መመልከት መቻል ነው። የዘመኑ ሰዎች ካላየን አናምንም፣ ማየት ማመን ነው ይላሉ። እኛ ደግሞ ሳናይ እናምናለን። ማመን ማየት ነው እንላለን።
ብዙዎች ቤት ያዝ፣ ብር ያዝ በማለት ይመክራሉ። በእርግጥም ከሰው ፊት የሚያብቃቃ ዓለማዊ ሀብት አስፈላጊ ነው። ትልቁ ነገር ግን አላህን መያዝ ነው። ስንወጣም ሆነ ስንገባ ከእርሱ ጋር እንግባ። ለኢንሹራንስ ድርጅቶች ከምንሰጠው በላይ ጉዳያችንን ለእርሱ ተማምነን እንስጥ። ድርጅቶች መኪናችንና ቤታችንን ሊተኩልን ይችሉ ይሆናል። ሕይወታችንና ኢማናችን ቢበላሽ ግን በፍጹም አይቻላቸውም። እናም አትጨነቁ። አንድ ቀን በእድሜው እጅግ የገፋ፣ ሽፋሽፍት የወረደው፣ ወገቡ የጎበጠ ሽማግሌ ዱላውን ተደግፎ እየጎተተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ መጣ። የአላህ መልእክተኛ ሆይ፣ ትንሽ ትልቅ ሳልል ኃጢአት የተባለን በሙሉ አንድም ሳይቀር የሰራ ሰው እጣ ፋንታው ምንድን ነው አላቸው። ኃጢአቱ በምድር ላይ ላሉ ሰዎች በሙሉ ቢከፋፈል ሰዎችን የሚያጠፋ አይነት የዚህ አይነቱ ሰው ተውባ ይኖረዋልን? የአላህንስ ምህረት ያገኛልን? አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሰልመሃልን? አሉት። ሰውየው እኔማ ከአላህ በስተቀር አምላክ የሌለ ስለመሆኑንና አንቱም የአላህ መልእክተኛ መሆኑን እመሰክራለሁ አላቸው። እርሳቸው መልካምን ነገር ትሰራለህ፣ ከመጥፎ ነገር ትርቃለህ፣ በዚህም አላህ ሁሉም ነገርህን በመልካም መዝገብ ላይ ይጽፍልሃል አሉት። ሰውየው ክህደትና ጥመቴን ሁሉ አላቸው። እርሳቸው አዎን ክህደትና ጥመትህን ሁሉ አሉት። ሰውየው ይህንን በሰማ ጊዜ እጅግ ደስተኛ ሆኖ አላሁ አክበር፣ አላሁ አክበር እያለ ሄደ። ከዓይን እስኪሰወር ድረስ ይህንኑ ቃል ይደጋግም ነበር። ወዳጆቼ ሆይ፣ አሁን ጭንቀታችሁ ሲረግብ ይታየኛል። ኢንሻአላህ ይረግባል። አላህ ሆይ ጭንቀትን አርቅልን፣ የደስታ ኑሮንም አኑረን። ክቡራትና ክቡራን አድማጮቻችን፣ እንደዚህ ያሉ ስራዎቻችንን መከታተል ከፈለጉ የዲናችሁ